ውድ የዩቲዩብ ቻናል ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የምቀርበው ስለ ፍርሃት ስለሚለው ነው። ከምን የተነሳ ይሄንን ርዕስ ይዤላችሁ እንደመጣው እንግዲህ ያው በአጭሩ መጀመሪያ ለማብራራት ያህል፣ እንደምናውቀው ሁላችንም ያው የጥርስ ሐኪም ጋር ለመሄድ እንዲሁም የጥርስ ክሊኒክ ለመሄድ ፍርሃት አለን ሁላችንም ማለት ነው። እንዲሁም ደግሞ በተለያየ በሕክምና በአጠቃላይ ፍርሃት አለን ሕክምና ጋር ለመሄድ ማለት ነው። ግን ያም ሆነ ይህ መሄዳችን ግዴታ ነው። መሄዳችን ግዴታ እንዳለ ሆኖ ምን ማድረግ አለብን ይሄ ፍርሃት እንዳይመጣ ብለን ደግሞ ራሳችንም ላይ መስራት መቻል አለብን ማለት ነው። እንዴት ነው መስራት የምንችለው ራሳችን ላይ ብለን ከጠየቅን፣ ራሳችን ላይ መጀመሪያ እንግዲህ እንደ አመለካከት ብዬ የማስበው፣ እንዲሁም ለእኔ የረዳኝ፣ እንዲሁም በጣም ፍርሃት ላለባቸው patient ኦች እና እንዲሁም ታማሚዎች የረዳቸው፣ ረድቶናል ብለውም እንዲሁም የነገሩኝ ማለት ነው። ምንድነው ሁል ጊዜ ራሳችንን ማሳመን ያለብን፣ በጣም እድለኞች ነን። ያው ግዴታ አለ ማደንዘዣ አይደለም በአሁን ሰዓት የምንታከመው ሁላችንም ማለት ነው። በተለያየ የሕክምና ሙያ ውስጥ የተለያየ የሕክምና ችግሮች ቢያጋጥሙን፣ መታከም ቢኖርብን መፍራት የለብንም። ደስ የሚል ጊዜ ነው። የተለያየ የሕክምና መደረጊያ የማደንዘዣ አይነቶች አሉ ማለት ነው። ያ ማለት ከምን ጀምሮ ብትሉኝ በጣም ብዙ የተለያየ አይነት ነው። ያ እንዳለ ራሳችንን ማሳመን አለብን። ያ ማለት ካለ ህመም treatment ማድረግ እንችላለን፣ ካለ ህመም መታከም እንችላለን ብለን ጭንቅላታችን ላይ መስራት አለብን፣ ፍርሃት እንዳይኖርብን ማለት ነው። እና ማወቅ ደግሞ ያለብን ይሄ ፍርሃት ከየት መጣ ብንል፣ ሁላችንም ያደረግነው በተለያየ አጋጣሚ ያሳለፍናቸው፣ ለምሳሌ መጥፎ ያሳለፍናቸው መጥፎ ነገሮች፣ ለምሳሌ ልጅ ሆነን ብዛት አሁን ካየን ብዙዎቹን ጥርስ ሐኪም ቤት ለመሄድ ፍርሃት ያለባቸው እኔም ብዙ ያጋጥሙኛል። Patient ኦች ያለቅሳሉ ሲመጡ፣ በጣም በቃ እድሜ ልካቸውን ሄደው አያውቁም እና ለምን ተብለው ሲጠየቁ ግን ብዙ ጊዜ የሚመልሱት መልስ ልጅ ሆነው መጥፎ ነገር ጭንቅላታቸው ላይ ተስሏል። እና እኛም አሁን መጠንቀቅ ያለብን ልጆቻችን ላይ መጥፎ ነገር እንዳይሳልባቸው፣ መጥፎ ነገር በጭንቅላታቸው ላይ እንዳይቀመጥ፣ እንዲሁም ጥርስ ሐኪም ቤት ደስ እያላቸው እንዲሄዱ እንዴት አድርገው መታከም እንዳለባቸው እኛ መስራት አለብን ማለት ነው። ምን ላይ ነው የምንሰራው? ማወቅ አለብን። ምን እንደሚሰራላቸው መንገር አለብን ለልጆቻችን፣ ያው እንዲረዱን አድርገን። ካልተረዱ ነግረናቸው፣ ፍርሃት ካላቸው ግን አናስገድዳቸው፣ በጣም push አናድርጋቸው። እጅ እግራቸውን ይዘው ጥርሳቸውን እንዲያስወልቁ፣ እጅ እግራቸውን ይዘው መርፌ እንዲወጉ አናድርጋቸው። ያን ስናደርጋቸው ጭንቅላታቸው ላይ ያልሆነ ነገር ይቀረጽና በጣም ከባድ ሊሆን ይችላል ማለት ነው። እና በጣም መጠንቀቅ አለብን፣ especially ልጆች ላይ ማለት ነው። ልጆች ላይ ያው በጣም ብዙ ብዙ አጋጣሚዎች ያጋጠሙኛሉ። በፍርሃት ደረጃ እንግዲህ ስንት አይነት ፍርሃት patient አለ፣ ታካሚ አለ ብያችሁ ከምነግራችሁ በላይ ብዙ አጋጥሞኛል። እና ከብዙ ግን በጣም በጣም በብዙ percent ፍርሃት የሚኖርባቸው ግን መጥፎ schlechte Erfahrung ማለት በዶችኛ ያው መጥፎ ያሳለፉት ነገር ነው ማለት ነው። ወይ ህፃን ሆነው እጃቸውን ተይዘው እጃቸውን ጥርሳቸውን እንትን ብለዋል፣ ወይ እንዲህ አድርጎኛል ዶክተሩ፣ የተለያየ ምክንያት ያቀርባሉ። እና እኛ ያው ቤተሰቦች ግን መስራት አለብን። ግዴታ ብለን ማስገደድ የለብንም ልጆቻችንን። አስፈላጊ ከሆነ የተለያየ መንገዶችን ተጠቅሞ ማለት መተኛት ይችላል ያ ልጅ፣ ብዙ ራሱን በማይጎዳ መልኩ የተለያየ አለ። ያው ስለ ማደንዘዣዎች ወደፊት የምሰራው ቪዲዮ ይኖራል፣ ምን አይነት የማደንዘዣ ዘዴዎች አሉ የሚለውን ማለት ነው። በጥርስ ሕክምና ያው ብዙ ጊዜ ግን የምንጠቀመው ቦታው ላይ ነው። ለምሳሌ እዚህ ጥርስ የታችኛው ከወለቀ ያው እዛ ቦታ ነው እንትን የሚለው ማለት ነው፣ የሚወጋው ማለት ነው። እና please please ላለው ሁላችንም ራሳችን ላይ እንስራ፣ አንፍራ፣ እንሂድ የሕክምና ተቋም ጋር፣ ህመማችን በግልጽ እንናገር። ህመማችንን ካልተናገርን ደግሞ ሊታወቅልን አይችልም ማለት ነው። ይሄ የሁላችንም የተለያየ ጊዜ የምናሳልፈው ያለ ይመስለኛል። በተለያየ ሕክምናም እንዲሁ በፍርሃት አለብሽ ቢሉኝ እንዲህ ቢሆን እንላለን እና ብዙ ጊዜ ደግሞ አንዳንድ ጊዜ late ይሆናል። Late ሲሆን ደግሞ ያልሆነ መዘዝ ይዞብን ይመጣል ማለት ነው። እና በጣም ወሳኝ ነገር ነው። ይህንን ፍርሃት fight አድርገን ከራሳችን ጋር ተቋቁመን ያንን ነገር እንትን ብለን ሄደን፣ ለምን ሁል ጊዜ አሁን ስንጠየቅ ለምን የጥርስ ሕክምና አትሄዱም ሲሉኝ ጥርሴን አያመኝም ሁል ጊዜ እላቸዋለሁ፣ ጠቅሳለሁ፣ ቪዲዮቼ ላይ ጠቅሼዋለሁ። አመመን ማለት already late ነው፣ ጥርሳችን ሞቷል፣ እንዲሁም ለመሞት ተዘጋጅቷል ማለት ነው። ያ ማለት መጥፎ ነው። በሰዓቱ ሄደን ታክመን ግን ያልሆነ ያልገባንን ሕክምናዎች ጠይቀን ትክክለኛ ሕክምና እንዲደረግልን አድርገን መታከም አለብን እላለሁኝ። እንግዲህ የዛሬው ርዕሴ ይህን ይመስላል። ሁላችሁም በያላችሁበት ሰላም ሁኑልኝ። አትርሱ እንግዲህ share ማድረጋችሁን፣ ለወዳጅ ለዘመዱ ማካፈላችሁን። በጣም ጠቃሚ ርዕስ ነው። ጠቃሚ information ነው። ያዙት። ራሳችን ላይ ጭንቅላታችን ላይ ሁላችንም እንስራ። የተለያየ የማደንዘዣ priority አለ ብለን ራሳችንን ከፍርሃት እናውጣ፣ ከሕክምና ፍርሃት እናውጣና ወደ ሕክምና ተቋም መሄድ ባለብን ሰዓት እንሂድ፣ control እናደርግ። Especially በምንኖርበት አገር የነፃ ኢንሹራንስ የሚከፍልልን የ control እንትን አለን ማለት ነው። ያንን ግን አንጠቀመውም ማለት ነው። Even ከሄድን በየጊዜው በስነ ስርዓት regelmäßig ይባላል እዚህ፣ በየጊዜው በአመት ሁለት ጊዜ ከሄድን ለምሳሌ ቦነስ ራሱ ይሰጣል ማለት ነው። ቦነሱ ምንድን ነው? ያው ያን ቦነስ አጠራቅመን የሆነ ጥርሳችን artificial በሚተከልበት ጊዜ ያን ቦነስ የተወሰነ percent ኢንሹራንሳችን ይከፍለናል ማለት ነው። ያ ማለት ኢንሹራንስም የሚፈልገው በየጊዜው ወደ ሕክምና ተቋም እንድንሄድ ነው ማለት ነው። ይሄ ነው እንግዲህ የዛሬው መልእክቴ። ሁላችሁም በያላችሁበት ሰላም ሁኑልኝ። አትርሱ like ማድረጋችሁን እንዲሁም share፣ subscribe። እንግዲህ ቤተሰብ ያልሆናችሁም አዳዲስ እንግዲህ